እዚህ የተገናኘንበት ምክንያት ገናም አይደል? ልክ ነኝ አይደል? ገና ነው አይደል? ደስ አይልም? ገና ተስፋ ነው፣ ደስታ ነው።
በእርግጠኝነት ለራሴ ቃል ገብቻለሁ፣ እያሳካሁ ነው። ስንጥር ስንጥር።
አሁን የምፈልገው እግዚአብሔር ሆይ አንድ ነገር ነው አልኩት። አንድ ባል፣ የሁለት ባል አይባልም አይደል?
እኔ በጣም ቆንጆ ነኝ እንደምታዩ ቆንጆ። ነገር ግን ቁጭ ብዬ ወንድን ልጅ አልጠብቅም።
እስከ ዛሬዋ ዕለት 63 መጽሐፎችን አበርክታለች። 63 ነው ያልኩት።
አማናዊው ኮከብ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ መገለጹን፣ ፍም እሳት መስሎ መገለጡን ይገልጥልናል ማለት ነው።
በኋላ በጣም በሚገርም እጅግ ደስ የሚል ትንታግ በሆነ አንደበታቸው ብዙ ነገር ይናገራሉ።
አንቺ አብደሻል ይለኛል። እኔ ሬስቶራንት ከፍታለሁ እላለሁ። ቋንቋ አታውቂ፣ ገንዘብ የለሽ፣ እንዴት ነው ሬስቶራንት የምትከፍቺው?
የእኛ ልጅ በርቺ በርቺ እንዳትረቺ፣ ገስግስ ወደፊት አምልጠ ደባ።
አሁንም እንቁ ነኝ፣ አሁንም ድንቅ ነኝ፣ አሁንም ጠንካራ ሴት ነኝ።
ልደቱ ለህይወት ስለሆነልኝ ለኔ ዛሬ የማወራው ምንም ታሪክ የለኝም።
ያ ሰው ግን የዛሬ 12 ዓመት አካባቢ መጥቶ ይቅርታ አድርጊልኝ ብሎኛል። መጥቶ ጎብኝቶ ማለት ነው።
ውጪ ካለው አስፈሪ ነገርና ደካማ ነገር ይልቅ ውስጣችሁ ያለው ጥንካሬ ትልቅ ነውና።
አሲናበል አሲና ገናዬ አሲናበል አሲና ገና አሲናበል መጣችልን ገና አሲናበል አሲናበል ሳቅ እንጫወት አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲና ገና አሲና ገናዬ እዮሃ አሲና ገናዬ እስኪ እንጫወት እዮሃ አሲና ገናዬ እዮሃ አሲና ገናዬ እዮሃ አሲና ገናዬ እዮሃ አሲና ገናዬ አሲናበል አሲና ገናዬ አሲናበል አሲና ገና አሲናበል አሲና ገናዬ አሲናበል አሲና ገና አሲናበል መጣችልን ገና አሲናበል አሲና ገና አሲናበል ሳቅ እንጫወት አሲናበል አሲና ገና እዮሃ አሲና ገናዬ እዮሃ አሲና ገናዬ።
እጅግ አድርገን እናመሰግናለን። ፕሮግራማችንን በይፋ እንጀምራለን። ክቡራትና ክቡራን ታዳሚዎቻችን፣ ክቡራን የሴት የእንቁ ሴት ንቁ ሴት ፕሮግራም አዘጋጆች፣ እዚህ የተገኛችሁ እንቁዎቻችን በሙሉ በድጋሚ እንኳን ደህና መጣችሁ። ዛሬ እንቁ ከሆናችሁ ኢትዮጵያውያን ጋር በእንቁ ቀን ስለተገናኘን፣ በገና በዓል ስለተገናኘን እጅግ በጣም ደስ ብሎናል። በድጋሚ እስቲ ለሁላችሁም እንኳን ደህና መጣሁ በሉ ራሳችሁ። እናመሰግናለን። በጣም ታምራላችሁ። እንቁ ኤቨንትና ማማከር ኃላፊነት የተወሰነ የግል ማህበር ከዚህ ቀደም የተለያዩ ፕሮግራሞችን ሲያካሂድ፣ ሴቶችን ከፍ ሲያደርግ፣ ሲያሞግስ፣ ለሴቶች የሚገባቸውን ክብርና ሞገስ ሲሰጥ መጥቷል። እነሆ ዛሬ ደግሞ እንቁዎቻችንን ልናመሰግን፣ እንቁዎቻችንን ከፍ ልናደርግ እናንተ ይገባችኋል፣ ለብዙ ሴት ወጣቶች ምሳሌ ናችሁ፣ እናቶቻችሁን ተክታችኋል በማለት ልናመሰግናቸው እውቅና ልንሰጣቸው እዚህ ተገኝተናልና አንዴ እስቲ በኋላ ስማቸውን እየጠራን በጣም የምንገረምባቸው ሴት መሆን እንዴት የሚያኮራ እንደሆነ ለሚያሳዩን እንቁ ተሸላሚዎች፣ እንቁ ተመስጋኞቻችን አንዴ እንኳን ደህና መጣችሁን በላቸው። እጅግ አድርገን እናመሰግናለን። ክቡራትና ክቡራን፣ እንቁ እጅግ የከበረ ነው፣ እጅጉን ያማረ ነው። ደግሞ ንቁ የሰለጠነ፣ የጠነከረ ሀገሩን የሚያሻግር ነው። ሴቶች ሀገራችን ኢትዮጵያ በዓለም ታይቶ በማይታወቅ መልኩ ጦርን ሲመሩ፣ ታይቶ በማይታወቅ መልኩ ደግሞ መብቶቻቸውን አክብረው ሲያስከብሩ አይተናል። ለነዚህ ደግሞ ምስክሮቻችን እምዬ እቴጌ ጣይቱና የቃቄ ውርድወት ናቸው። ደግሞም ሌሎች ጀግኖች አሉን። ዛሬ አንስተን ስለማንጨርሳቸው ኢትዮጵያ የእንቁ ሴቶች ሀገር መሆኗን የሚያስመሰክሩ ውብ ወጣቶች እዚህ በመካከላችን አሉ። ደግሞ ከቀደምቶች እናቶቻችን ደግሞ አሉ። ወንዶች ቅር እንዳይላችሁ፣ ከእናንተ ውጪ ወደ ውጪ ያለ እናንተ የሚሆን የለም። ግን ደግሞ ሴቶቻችንን ማመስገን የሁላችንም ድርሻ ስለሆነ ነው ዛሬ የተገኘ ነው። በድጋሚ እንኳን ለገና በዓል በሰላም አደረሳችሁ። ይህንን ፕሮግራም ስናዘጋጅ ስፖንሰር የሆኑን አካላቶቻችን አሉ። የመጀመሪያ ፕሮግራማችን የሚሆነው ለታዳሚዎች እንኳን ደህና መጣችሁ መልእክት ያስተላልፉልናል። አጠር ያለ መልእክት እንዲያስተላልፍልን እዚህ በመካከላችን የብዙ ሙያ ባለሙያ ነው፣ ወጣት ነው፣ ጎበዝ ነው፣ energetic ነው፣ ብዙ ወጣቶችን በማፍራት የሚያምን ነው። ሳሙኤል ገረመውን ወደዚህ በታላቅ አክብሮት ጋብዛለሁ።
ዛሬ እኔ እዚህ ጋር እንዳወራ የተፈቀደልኝ ሁለት ነገር ነው። አንደኛ ሁሌ እንደምለው ትውልድ ላይ እንስራ። ዛሬ እንደዚህ ሴቶች እንቁ ሴት፣ ንቁ ሴት፣ ጠንካራ ሴት ስንል ጠንካራ ትውልድና ጠንካራ ሀገር እንድትመሰርት ነው። ሀገር እንዲህ በሆነችበት ሰዓት ላይ እኛ የምንቀመጥበት ጊዜ አይደለም። መስራት ያስፈልጋል። ስለ ሰላም መስራት አለብን። ስለ አብሮነት መስራት አለብን። ስለ መደጋገፍ መስራት አለብን። ትውልድን ለማሳደግ መስራት አለብን። ስለዚህ የትውልድ አደራ ስላለብን የመጀመሪያው እሱን በደንብ አድርገን መስራት አለብን። እባካችሁ እናንተ እንቁና ንቁ ሴቶች ትውልድ ላይ እንስራ። እንደ እኔ ዝም ብሎ በአፋቸው ሳይሆን ከልብ የጠነከሩ እንደ አለት የበረቱ እንስቶች አሉ። በኋላ በጣም በሚገርም እጅግ ደስ የሚል ትንታግ በሆነ አንደበታቸው ብዙ ነገር ይናገራሉና ለነሱ ተዋለው። በነገር ሁሉ የረዳን እንዲህ እንድንነጋገር የፈቀደልን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። አመሰግናለሁ።
ወደ ዋናው ፕሮግራማችን ዛሬ ወደ ተገናኘንበት እንቁዎቻችንን እንቁነታቸውን በጋራ በአንድ ድምጽ ወደምንመሰክርበት ፕሮግራማችን መተናል። የመጀመሪያው እውቅና የምንሰጣት እንቁያችን ጀግናችን ሁላችንም በአንድ ድምጽ ብንስማማበት ምንም ጥርጥር የሌለው ነው። የሚቀጥለውን ታሪክ የማቀርበው ወይዘሮ አጸደ ማርያም አቦዬ የአጸደ ማርያም የፈጠራ ስራዎች ኢንተርፕራይዝ መስራችና ስራ አስኪያጅ ናቸው። ወይዘሮ አጸደ ማርያም አቦዬ ከ10 ዓመታት በላይ ያስቆጠረ አጸደ ማርያም የፈጠራ ስራዎች ኢንተርፕራይዝ ኑሮን የሚያቀሉ የፈጠራ ስራዎችን እያወጣ ለገበያ በማቅረብ ላይ የሚገኝ ሲሆን በአሁን ጊዜ ደግሞ አምስት የፈጠራ ውጤቶችን በማምረት ላይ ይገኛል። ለመሆኑ ስንቶቻችን ስንጥር ለገበያ ቀርቦ የገቢ ምንጭ ይሆናል ብለን አስበን እናውቃለን? ተፈጥሮ የሰጠቻቸውን እምቅ እውቀት የተገነዘቡ በአግባቡ ለተጠቀሙ ለወይዘሮ አጸደ ማርያም አቦዬ ግን ከማሰብ አልፎ የእንጨት ስንጥር የገቢ ምንጭ ለመሆን ችሏል። ግን እንዴት ለሚለው ጥያቄ የፈጠራው ባለቤት አጸደ ማርያም አቦዬ ወደ ኋላ የሚነግሩን ይሆናል። ወይዘሮ አጸደ ማርያም አቦዬ የብዙ ፈጠራ ባለቤትም ናቸው። የምጣድ ማሰሻ ጨርቅ፣ ለ4 ሰዓት የሚነድ ከሰል፣ ጉድ እኮ ነው ጎበዝ። 4 ሰዓታትን ሳይጠፋ መንደድ ይችላል። ታጣፊ ወንበር፣ እንደ መቀመጫም እንደ መክተፊያነትም የሚያገለግል ወንበር የሰሩ ናቸው። በጥቂቱ ከቀርከሃ የሚሰሩ የተለያየ የፈጠራ ስራዎች ማበርከት የቻሉ፣ ስራዎቻቸውን በተለያዩ ኤግዚቢሽን ላይ ለገበያ በማቅረብ በብዙዎች አድናቆትን ያገኙ፣ የፈጠራ ሙያቸውን ለማዳበር በዶክተር አቡሽና ዶክተር ወሮታው ከመሳሰሉ የ entrepreneur አሰልጣኞች ስልጠናዎችን የወሰዱ፣ እናትነት ከፈጠራ ስራ ያላገዳቸው ብርቱ ጠንካራ እናት ናቸው። ቀሪ የህይወት ልምዳቸውን ከአንደበታቸው የምንሰማ ይሆናል። የሚቀጥለውን አቅርቤ ነው በጋራ ሸላሚውን ወደዚህ ጠርቼ ያኔ የራሳቸውን ልምድ የሚያቀርቡ ይሆናል። ወደሚቀጥለው ስንሄድ ፍጹም አጥናፈ ወርቅ ኪዳነ ማርያም ይሆናሉ። ፍጹም የተወለደችውና ያደገችው አዲስ አበባ ጦር ኃይሎች ሆስፒታል አካባቢ ነው። ስናስተዋወቃችሁ ፍጹም አጥናፈ ወርቅ ኪዳነ ማርያም ከነ አያቷ ሳይሆን የእናቷን ስም ከስሟ ቀጥሎ እንዲጠራ ስለወሰነች ነው። አባቷ በህፃንነቷ ነው በሞት የተለዩት። እናም እኔን ለማሳደግ ሙሉ በሙሉ ጫናውን በእናቴ ላይ የተጣለ ስለሆነ ቢያንስ በምጠራበት ሁሉ አብራኝ እንድትጠራ ብዬ ነው ትላለች።
ከልጅነቷ ጀምሮ ንቁና ጎበዝ ተማሪ ነበረች። የአዲስ አበባ ዩኒቨርሲቲ library science department በአዲስ አበባ ዩኒቨርሲቲ science department ዲፕሎማ ተማረች። በዩኒቨርሲቲ ውስጥ ማየት ለተሳናቸው ተማሪዎች በተለይ በብሬል የሚታገዙ የጋራ ኮርሶች ካሉ፣ common courses ማለት ነው፣ ታነብላቸው ነበር። ዲፕሎማዋን ከያዘች በኋላ እየሰራች በማታው የትምህርት ክፍለ ጊዜ በዚያው በአዲስ አበባ ዩኒቨርሲቲ business management ተምራ BA ዲግሪዋን አገኘች። በስራዋም ጠንካራና ትጉህ እንደሆነች አብረዋት የሚሰሩና የቀድሞ ኃላፊዎቿ መስክረውላታል። በስራዋም እያደገች ትምህርቷንም በመቀጠል በ project management የዓለም አቀፍ ዲፕሎማ ከካምብሪጅ ኮሌጅ እንዲሁም የማስተርስ ዲግሪ ሴንት ሜሪ ዩኒቨርሲቲ ሰርታለች። በስራ ከጀማሪ ሰራተኝነት እስከ ከፍተኛ ኃላፊነት በመንግስትና መንግስታዊ ባልሆኑ ዓለም አቀፍ ድርጅቶች ከ25 ዓመታት በላይ ሰርታለች። በአሁኑ ወቅት በማማከርና በስልጠና ስራ ላይ ትገኛለች። ሁለት መጽሐፍቶችንም ለአንባቢያን አበርክታለች። እነሱም የህይወቴ ቅኝትና በመጨመቷ ለመሪነት አለመታጨቷ የሚሉ ናቸው። በትውልዱ ላይ መሰራት አለበት በሚል እርቅ ከራስ የሚል የብዙዎችን ህይወት በይቅርታ እንዲሞላ የሚያደርግ፣ ሰዎችን የሚያገናኝና የሚያስተዋውቅ መማርም ሆነ መማሪያ የሆነ መድረክም እያዘጋጀች ትገኛለች። በጎ ፈቃደኝነት የህይወቷ መርህ ነው። በእውቀቷም በገንዘቧም የምታገለግላቸውና ያገለገለቻቸው ሀገር በቀል የሆኑ ማህበራትም አሉ። የወጣት ሴቶች ክርስቲያናዊ ማህበር ወሴክማ አባልና የቦርድ ሊቀመንበር ናት። በመሰረት በጎ አድራጎት፣ በመስጠት በጎ አድራጎት፣ በኒያ ፋውንዴሽን፣ በወደቁትን እንአንሱ፣ በጌርጌሲዮን የአእምሮ ህሙማን፣ በእንረዳዳ አረጋውያን ማህበር፣ በመቄዶንያ በትኩረት ለሴቶችና ለህፃናት በምትችለው ሁሉ እያገለገለች ትገኛለች። ከዚህም በተጨማሪ በግሏ በማህበራዊ ሚዲያ ጥሪ እያደረገች በሀገር ውስጥና ከሀገር ውጭ ካሉ ጓደኞቿና ዘመዶቿ ብር እያሰባሰበች በማህበር ያልታቀፉ ሰው የሌላቸው ከኮሜዲያን እሸቱ መለስ እና ከሌሎች ጓደኞቿም ጋር በመሆን ቤት ለቤት እየዞረች በመጎብኘት የብዙዎችን እንባ አብሳለች። ፍጹም በሙያ ማህበራት እንደ ኤውብ Association of Women in Boldness፣ የሰው ሀብት Management Association ወይም ሻርም፣ Toastmasters የሚባሉ በአባልነት ከመሳተፏም በላይ በአመራርነት ውስጥ ገብታም አገልግላለች፣ እያገለገለችም ትገኛለች። በኤውብ website ላይ በየ15 ቀን የሚወጣ አስተማሪ መጽሐፍም እየጻፈች ትገኛለች። ገና እጽፋለሁ ትላለች። ምክንያቱም እነዚህ የሙያ ማህበራት እኔን አሳድገውኛል። እኔ ደግሞ እዳዬን መክፈል ከፍዬም የቁርጡ ቀን ሲመጣ ባዶዬን መሄድ የለብኝም። በጻፍኩ ቁጥር፣ እውቀቴን ባጋራሁኝ ቁጥር፣ በግንዛቤም ይሁን የሌሎች ገንዘብ አስወጥቼ ባደረግኩ ቁጥር የማልቆጥረው በረከቶች ሞልተው ፈሰውኛል ትላለች። አይምሮዬም እርፍ ይላል። የ2017 ዓመተ ምህረት የስድስተኛው እንቁ ሴት፣ ንቁ ሴት፣ ጠንካራ ሴት ተሸላሚ ፍጹም አጥናፈ ወርቅ ኪዳነ ማርያም። ዶክተር ጌትነት ፈለቀን በታላቅ አክብሮት ወደዚህ ጋብዙልን። የስነ ፈለክ ተመራማሪ ናቸው። በነገራችን ላይ መጀመሪያዋን እውቅና የምንሰጣትን እንቁያችንን እውቅና እንዲሰጡልን በታላቅ አክብሮት ወደዚህ እንጋብዛለን። እሺ፣ ሸላሚያችንን እጅግ አድርገን እናመሰግናለን። ፕሮግራማችንን እንቀጥላለን። የመጀመሪያው ተሸላሚ የሚሆኑት ፍጹም አጥናፈ ወርቅ ይሆናሉ። እውቅና እንሰጣቸዋለን። እናመሰግናለን እንላለን። እጅግ አድርገን እናመሰግናለን። እስቲ ደግሞ የተወሰነ ከራሷ አንደበት እንስማ አይደል?
ዛሬ በመካከላችን እማዬ ብትኖር በጣም ደስ ይለኝ ነበር። ምክንያቱም ሁል ቀን እንዲህ አይነት የሽልማት ፕሮግራሞችን ስናይ አንቺም አንድ ቀን ትወጫለሽ ትለኝ ነበረ። እኔ ማንም ያየኛል ብዬ አስቤም አላቅም። ስላያችሁኝ እጅግ አድርጌ አመሰግናለሁ። እንቁ ሴት ልጅ ሁሉ እንቁ ናት አይደል?
ምክንያቱም እግዚአብሔር ሲፈጥረን ትሁን ያላት ሴት ራሷን መሆን ከቻለች እንቁ ናት፣ ሴት ናት፣ ሰው ናት። ሰው ሁሉ እንቁ ነው። ግን ፈሪሃ እግዚአብሔር ሲኖር ደግሞ ጥሩ ነገር ነው። ምናልባትም ዛሬ እዚህ ጋር የቆምኩት ከልጅነቴ ጀምሮ እማዬ ብቻዋን ስታሳድገኝ አባቴ አባቴ ቢኖር እያልኩኝ ሁሌ የምለው ነገር ነበርና አባቴ ከኔ አልፎ ለሰው የሚተርፍ አባት ነበረኝና ምንም አይጎልብሽም፣ አይዞሽ፣ እግዚአብሔርን አባትሽን የወሰዳቸው አንቱ ነው የምትላቸው እናቴና እግዚአብሔርን የወሰዳቸው ቢኖሩ ያውሻል እኮ አሁንም አይዞሽ የምትደርሽበት ቦታ ሁሉ የእሳቸው እጅ አለበት፣ የእሳቸው ጸሎት አለበት ትለኝ ነበርና እናቴ ሁል ጊዜ እኔ አልተማርኩም ተማሪ ትለኛለች ሁል ጊዜ እና አሳይ ለእኔም ለአባትሽም አሳይ ትለኛለች። ምክንያቱም እኔ የመጣሁት እናቴ ትዳሯን ከፈታች በኋላ ነው። እኔ የማልፈለግ ልጅ ነበርኩኝ ስመጣ። ምናልባት እኔ ባልመጣባት ኖሮ እናቴ ተመልሳ ወደ ትዳሯ ትመለስ ነበረ። የቤታችን የሆነች አስከፊ ልጅ ነበርኩኝ። መጨረሻ ላይ ግን ይገርማችኋል፣ እግዚአብሔር ደግ ነው። ታሪክ ተቀየረ። ትምህርት ቤት ስገባ ጎበዝ ልጅ፣ ንቁ ልጅ፣ በትምህርት ብቻ ሳይሆን በማንኛውም activity ንቁ ልጅ፣ ያቺ premature የነበረችው ትሞታለች የተባለችው ገፌ የተባለችው ልጅ ጭራሽ ትምህርት ቤቱን የምታስጠራ አንደኛ ተማሪ ሆንኩኝ። ያ እንግዲህ በእርግጠኝነት የእናቴ ልፋት፣ የአባቴ ጸሎት፣ የማማ ወደሬ ልጅ ጸሎት ነው። ግን ህልሜ ሁል ጊዜም እናቴ አልተማርኩም በእናንተ ምክንያት የምትለውን ትምህርቴ መጨረስ፣ ትልቅ ሰው መሆን፣ አሁን በሙያዬም በትምህርቴም በምችለው ነገር በገንዘቤም አገለግላለሁ። የህይወት እርቅ ከራስንም የጀመርኩት ወጣቶች ላይ መስራት ስላለብኝ ነው። ምክንያቱም እያንዳንዶች ወጣቶች የእኛን አብሮነት ይፈልጋሉ፣ የእኛን የህይወት ታሪክ ይፈልጋሉ። ያለቅሳሉ፣ ያዝናሉ፣ ህይወቴን አጠፋለሁ ይላሉ። ውስጣቸው ካልገባን አናውቀውም። ስለዚህ እኔ ውስጣቸው ገብቼ mentor አረጋለሁ ወጣቶችን አንድ አንድ ከማረግ አልኩና የህይወት ቅኝት እርቅ ከራስን ጀመርኩ። እርቅ ከራስ ማለት ሁሉም ሰው ከራሱ ሲታረቅ ቅድም ሳሙኤል እንዳለው ሰላም ይሆናል። ሁሉም ሰው ሰላም ሲያገኝ ከሌላ ሰው ጋር ያለው ግንኙነት ሰላማዊ ይሆናል። ሰላማዊ ስንሆን ማን ያውቃል፣ አገራችንም ሰላም ትሆናለች። አገራችንም የምንፈልጋት ሀገር፣ የምንኖርባት ሀገር፣ የምንኮራባት ሀገር ትሆናለች ብዬ አምናለሁ። ትሆናለች። ሁላችንም አንድ ላይ ከሆንን ደግሞ ለውጥ እናመጣለን። ስላዳመጣችሁኝ አመሰግናለሁ። እናንተም ስላያችሁኝ አመሰግናለሁ። እኔም ብላችሁ ጓደኞቼም ብላችሁ የመጣችሁት ሁሉ ክብረት ይስጥልን።
እጅግ አድርገን እናመሰግናለን። ወደሚቀጥለው ፕሮግራማችን እንሄዳለን። የመጀመሪያው ፕሮግራማችን አሁን የሚሆነው እንግዲህ የነገው ትውልድ ላይ በመስራት ያምናል እንቁ Event። ስለዚህ ለነገ ትውልዶች ቦታ እንስጥ እስቲ፣ ምን ይላሉ፣ ምን አይነት ተስፋ ይሰጡናል የሚል የተወሰነ መልእክት እንድታስተላልፍ ታዳጊ የሸጋ ትውልድ ታዳጊዎች መካከል ትገኛለች። ታዳጊ ክርስቲና ጳውሎስን ወደዚህ በታላቅ ጭብጨባ ሞራል ድጋፍ ሸኙልን ወደዚህ ክርስቲና።
አመሰግናለሁ። እንኳን ለስድስተኛው የእንቁ ንቁ ሴት ፕሮግራም በሰላም አደረሳችሁ። እንዲሁም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ስሜ ክርስቲና ጳውሎስ ይባላል። በልደታ ካቴድራል ካቶሊክ ስኩል የዘጠነኛ ክፍል ተማሪ ነኝ። በዛሬው ዕለት በእንቁ ሴት ንቁ ሴት ፕሮግራም ላይ እዚህ ጋር በሚገኙ በታላላቅ እንቁ ሴቶች ፊት የገና በዓልን አስመልክቼ ትንሽ እስቲ ሰማዩን ከገና በዓል ጋር ተያይዞ የሚያስተላልፍልንን መልእክት ልነግራቸው ወደድኩኝ። ፍኖተ መራሂ ወተመራሂ ብለን የምንለው ትምህርት የስነ ከዋክብት ትምህርት ሲሆን ፀሐይን ተከትለው የሚጓዙ ስለ ከዋክብቶቹ ሂደት የሚያጠና ጥንታዊ ትምህርት ነው። ከዚህ ጋር ተገናኝቶ ዛሬ ላይ የገና በዓልንም ስለሆነ ከገና በዓል ጋር ደግሞ ተያይዞ በሰማይ ላይ የምንመለከተው ብርክኤል ወይም ደግሞ ምልኤል ብለን የምንለው ከአራቱ ንጉሳውያን ከዋክብት ወይም ደግሞ መገብተ ስርዓታት ብለን የምንላቸው ከነዛ ከዋክብቶች ውስጥ ያሉትን ትንሽ ከገና በዓል ጋር አገናኝቼ እነግራቸዋለሁ ማለት ነው።
በመጀመሪያ ምልክኤል ብለን የምንለው ኮከብ በሳይንሳዊ ስሙ አልዴብራን ብለን እንለዋለን። አሁን ሰማይ ላይ በታውረስ ህብረ ኮከብ ላይ ሆኖ አይኑ ላይ ቀይ ሆኖ ፍም እሳት መስሎ እናየዋለን ማለት ነው። እና ይህንን ኮከብ ልክ እሳት መስሎ እንደታየ ሁላ አማናዊ ኮከብ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ መገለጹን ፍም እሳት መስሎ መገለጡን ይገልጥልናል ማለት ነው። ሁለተኛ የሚገኘው በታውረስ ህብረ ኮከብ ላይ ነው። ለዛ ታውረስ ህብረ ኮከብን ደግሞ በሰማይ ላይ ስንመለከተው ፊደል አን ቅርጽ ይሰራልናል ማለት ነው። ፊደል አ ደግሞ ከመሪነት ጋር የምትገናኝ የመጀመሪያዋ ፊደል ናት። አቡጊዳ ብላችሁ እስቲ መቁጠር ስንጀምር አቡጊዳ ስንል መጀመሪያ ላይ የምናገኘው አ ናት። አ ደግሞ መሪ እንደማለት ናት ማለት ነው። ለዛ ፊደል አን ቅርጽ ይሰራልናል። ሁለተኛ አልዴብራን ራሱ ማለት ትርጉሙ መሪ ማለት ነው። የሳይንሳዊ ስሙ ነው አልዴብራን። ትርጉሙን ደግሞ ምንድነው? መሪ። ለዛ መሪ የሆነው ኢየሱስ ክርስቶስ በዚህ ጊዜ መወለዱን ያበስረናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱን እኛ እንኳን በምድር እንደዚህ ብናከብረውም በሰማይ ላይ ራሱ መወለዱን ይነግረናል። እንኳን አደረሳችሁ። የእንቁ ሴት ንቁ ሴት ተሸላሚዎችንም እንኳን ደስ አላችሁ ማለት እፈልጋለሁ። አመሰግናለሁ። እግዚአብሔር ያክብርልኝ።
እናመሰግናለን። አጸደ ማርያም አቦዬ ስለተገኙ ወደ እሳቸው ሽልማት እንሄዳለን። ዶክተር ጌትነት ፈለቀ እባክዎትን ወደዚህ መጥተው ሽልማቱን እንዲሰጡልን በድጋሚ እንጠይቃለን። እንቁ ነዎት፣ እናመሰግናለን፣ እንወዶታለን፣ ደግሞ እናከብሮታለን በማለት ይህንን የምስጋና እና የእውቅና ሽልማት ሰጥተናል ማለት ነው። ለእናታችን ይሄ ብቻ ነው ምስጋና የሚገባው። እሺ፣ እናመሰግናለን። ዶክተርን እናመሰግናለን። አስተባባሪያችንን እናመሰግናለን። ለ3 ደቂቃ ሀሳቦትን እንዲገልጹልን እንጋብዛለን።
ጸዳለ ማርያም እባላለሁ። በሙያዬ ብረታ ብረትና እንጨት ባለሙያ ነኝ። ረጅም ሰዓት ሰርቻለሁ። በመሀል ደግሞ አይምሮዬ ለፈጠራ መታደሉን ሳውቅ በየቤቱ ሊገባ የሚችል ነገር በጣም በትንሽ ነገር ስራ ጀምሬ ለሰዎችም ምሳሌ እንድሆን፣ እኔም እንድጠቀም፣ አገርም እንድጠቅም ምን ማድረግ አለብኝ ብዬ ከእግዚአብሔር እርዳታ ጋር ከራሴ ጋር ተነጋግሬ በጣም ከትልቅ ምሁራኖች ዶክተር ወረታ የሚባሉ የስልጠና በመውሰድ ዛሬ እንደምታዩኝ እንቁ ጀግና እናት ሆኛለሁ። እግዚአብሔርን አመሰግነዋለሁ።
ወደሚቀጥለው ፕሮግራማችን እንሄዳለን። አሁንም አንድ እንቁ ተመስጋኛችን፣ እንቁ ተሸላሚያችን ወደዚህ መድረክ በታላቅ አክብሮት እንጋብዛለን። የህይወት ታሪካቸውን አጠር ባለመልኩ እናቀርብና ሸላሚውን ወደዚህ አቅርበን ደግሞ ሽልማታችንን የምንቀጥል ይሆናል። ወደሚቀጥለው ተሸላሚ ስንሄድ ራሄል ሞገስ፣ የራሄል ሞገስን profile ወይም የህይወት ታሪክ እጅግ አጠር ባለ መልኩ ነው የምናቀርበው። ራሄል ሞገስ ኃይለ ማርያም የዶክተር አለ ጤና የሕክምና መርጃ መስጫ ጥሪ ማዕከል መስራችና ዋና ስራ አስፈጻሚ ነች። ከአሜሪካ company franchise የተደረገውን ስኪለስ አዲስ የተሰኘ ድርጅትን በባለቤትነትም ትመራለች። ውልደትና እድገቷ አዲስ አበባ ሲሆን ትምህርቷን ደግሞ ከአንደኛ እስከ 13ኛ ክፍል በሊሴ ገብረ ማርያም ኢንተርናሽናል ትምህርት ቤት ተምራለች። በትምህርቷ ጎበዝ የነበረችው ራሄል በጊዜው የሁለተኛ ደረጃ መልቀቂያ ፈተናን ወስዳ በሀገረ ፈረንሳይ የከፍተኛ ትምህርቷን ለመከታተል የሚያስችል ጥሩ ውጤት አምጥታ የነበረ ቢሆንም በወቅቱ በገጠማት ከቤተሰብ ጋር በተያያዘ ችግር ምክንያት ወደ ውጭ ሀገር ሄዳ መማር አልቻለችም ነበር። ያም ሆኖ ችግር አጋጥሞኛል ብላ ወደ ተስፋ መቁረጥ ውስጥ አልገባችም። ይልቁንም የገጠማትን የኑሮ መንገራገጭ ተቀብላ ከችግሩ ለውጥ ለመውጣት ጥረቷን ጀመረች። ቀጥላም ቀድሞ የተማረችበት ሊሴ ገብረ ማርያም ኢንተርናሽናል ትምህርት ቤት መምህር ይፈልግ ስለነበር አመልክታ ተቀጠረች። በወር 437 የኢትዮጵያ ብር ደሞዝ በመምህርነት ተቀጥራ የስራ ዓለምን በ17 ዓመቷ ተቀላቀለች። በመምህርነቷ ዘመን ተማሪዎችን በግል ቤት ለቤት በማስተማር የተሻለ ገቢ ለመፍጠር ከመቻሏን ባሻገር የቀድሞ ጠቅላይ ሚኒስትር ልጅ የማስተማር አጋጣሚም ፈጥሮላታል። አንድ ስራ ላይ ተቸክሎ መቆየትን የማትወደው ራሄል አጋጣሚዎችን የሚያመጡላትን እድሎችን ወደ ስራና ገቢ ማግኛነት በመቀየር ስኬታማ ስራ ፈጣሪ መሆን የቻለች ጠንካራ ሴት ነች። ራሄል ሞገስ ከመምህርነት በኋላ በኢትዮጵያ አየር መንገድ በበረራ አስተናጋጅነት ወይም ሆስተስ ተቀጥራ ከ6 ዓመታት በላይ ሰርታለች። ሆስተስነት በፈጠረላት ታላላቅ ሰዎችን የመተዋወቅ አጋጣሚ የሆስተስነትን ስራዋን በመልቀቅ እና ወደ ኮንጎ በማቅናት በኮንጎ ሀገር የተዋጣላት ስኬታማ ነጋዴ መሆን ችላለች። ከ2 ዓመታት የውጭ ቆይታዋን ካጠናቀቀች በኋላ ወደ ሀገሯ በመመለስ ወደ ሌላ የስኬት ማማ የሚያሻግራትን ማህበራዊ ፋይዳው ከፍ ያለው በሕክምና ለሚሹ ህሙማን አስፈላጊ የሆኑ መረጃዎችን የሚሰጥ የመረጃ ማግኛ የጥሪ ማዕከል ወይም health call center ዶክተር አለ የጥሪ ማዕከልን መሰረተች። ራሄል ከቪዲዮ ካሴት ማከራየት እስከ መምህርነት፣ ከበረራ አስተናጋጅነት እስከ ትርፋማ ነጋዴነት፣ ከ interior designer ነት እስከ ቪላዎችና guest house ኦችን ማሻሻል ያሉ በርካታ ስራዎችን በጥንካሬ የሰራች፣ ለብዙ አርአያና ምሳሌ የምትሆን፣ ማህበራዊ ሚዲያን ለበጎ ስራ በመጠቀም ተጽዕኖ ፈጣሪ መሆን የቻለች እንቁ፣ ንቁና ጠንካራ ሴት ናት። የ2017 ዓመተ ምህረት የስድስተኛው የእንቁ ሴት፣ ንቁ ሴት፣ ጠንካራ ሴት ተሸላሚን ራሄልን እጅግ አድርገን እናመሰግናለን። ሸላሚን ወደዚህ መድረክ እንጠራለን። ሸላሚያችን ወይዘሮ ስንዱ ወደዚህ መድረክ በታላቅ አክብሮት እንዲመጡ እንጋብዛለን። ራሄል ሞገስ፣ እባክሽን በታላቅ አክብሮት ወደዚህ ትመጭልናለሽ። እጅግ አድርገን እናመሰግንሻለን። ለብዙ ሴቶች ምሳሌ ስለሆንሽ፣ እንቁ ስለሆንሽ እናመሰግናለን። ስፖንሰሮቻችን የፕላቲኒየም ደረጃ ዳሽን ባንክ፣ አርካንን እጅግ አድርገን እናመሰግናለን። ሳራ ሞካሽን እናመሰግናለን። ሀገሬ ቲቪን፣ ማርተችን እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። ለ3 ደቂቃ የቀረውን ከህይወት ታሪኳ ያልነገርነውን ደግሞ ትነግረናለች ማለት ነው።
እንዴት ዋላችሁ? እንኳን አደረሳችሁ። ስለ ራስ መስማት ያሳፍራል አይደል? እኔ ግን ደስ ነው ያለኝ። በጣም በጣም ነው ደስ ያለኝ። ምክንያቱም አዎ እንቁ ነኝ፣ አዎ ድንቅ ሴት ነኝ፣ አዎ ጠንካራ ሴት ነኝ። እኔ ከዚህ በፊት ያው እንደተነገረው international school ብማርም ትንሽ ይሄ የኢትዮጵያዊነት ባህሪ ቢኖረኝም ቆንጠጥ አድርጎ ያሳደገ አባት አለኝ። ነገር ግን ስለ ራሴ ማውራት በፍጹም አላፍርም፣ አልፈራም። ይሄን የምላችሁ ለምንድን ነው? ባህላችን ትንሽ ወደ ኋላ ስለሚጎትተን እንደዚህ አይባልም፣ ነውር ነው። አሁንም በዚህ እድሜ ይሉኛል፣ እንዴት ስለ ራስሽ እንደዚህ ትያለሽ ብለው የሚሉኝ ሰዎች አሉ። አሁንም እንቁ ነኝ፣ አሁንም ድንቅ ነኝ፣ አሁንም ጠንካራ ሴት ነኝ። ከበታቾቼ ላላችሁ ታናናሽ እህቶቼ እንዲህ ብላችሁ እንድታወሩ ስለምፈልግ በድፍረት ፊታችሁ ቆሜያለሁ። ታላላቆቼ ግን ካጠፋው ይቅርታ። እሺ፣ እንግዲህ ታሪኬን እንደሰማችሁት ከመምህርትነት ጀምሮ አሁን የራሴን ስራዎች ነው የምሰራው፣ የተለያዩ ስራዎች። እንግዲህ በ detail ወደ ኋላ መሄድ ትንሽ ጊዜን ስለሚፈጅብኝ፣ ብዙ ጊዜ እዚህ ምን ይባላል ኢትዮጵያ ውስጥ ምን ስራ አለና አይደለ? ምን ስራ አለና ቅድም የተናገሩት አለ እናቴ፣ ወደ ስራው ሂዱ ላለው ለተናናሾቼ፣ እናንተ ስራ ቁጭ ብላችሁ የምትጠብቁ ቆነጃጅት በሙሉ፣ እኔ በጣም ቆንጆ ነኝ እንደምታዩ ቆንጆ፣ ነገር ግን ቁጭ ብዬ ወንድን ልጅ አልጠብቅም በፍጹም። እና ታናናሾቼ አሁንም እንደምታውቁት ስኪለስ አዲስ በ women empowerment ላይ፣ not feminism, no፣ እኔ empower women፣ ሴቶችን አበረታታለሁ እንጂ ፌሚኒዝም በፍጹም አልደግፍም። ስለዚህ ከወንዶች እኩል ነን ብለን ደረታችንን ነፍተን እንድናወራ ከቤታችን ወጥተን ስራ እንስራ እህቶቼ። አመሰግናለሁ።
ወደሚቀጥለው ፕሮግራም እንሄዳለን። እንግዲህ አሁን በማዝናናት ቁም ነገር በማስተላለፍ ከሚታወቁት ኢትዮጵያውያን የጥበብ ወጣቶች መካከል የሆነውን ገጣሚ ዘውድ አክሊልን ወደዚህ መድረክ እጋብዝላችኋለሁ። እንኳን ለ2017 ዓመተ ምህረት የገና በዓል በሰላም አደረሳችሁ አደረሰን።
ዛሬ ትልልቅ ትልልቅ ሴቶች መሀል ነው ያለሁት እና መጠንቀቅ ያለብኝ ይመስለኛል። እንጀምር።
ደከመሽ፣ ታከተሽ፣ አይዞሽ ቻዩ፣ እንደ ሰው ላንቺም ያልፋል። እርግጥ ቀን ሲጎል ላይ ጣለው በገፉት ቁጥር ይጋፋል። ይጠባል። አዎ አንዳንዴ የሚገቡበት ይጠፋል። ግን ይግረምሽ እሱም ያልፋል። የሚያብሳቸው አጥተው ያለቀሱ አይኖች ይስቃሉ አንድ ቀን። ቀልድ ሆኖ ይወራል ጠቦ ያስጨነቀን አንድ ቀን አንድ ቀን። እየተንሰቀሰቅን በሄድንበት መንገድ እየተንከተከትን እንመለሳለን። እስከዛው ግን ሰው ነንና እንፈተናለን። ያመጣውን እንችላለን። ግን እመኚኝ አብረነው ቆመን የረሳን ቆሞ ያያል ቀን ሲያነሳን። ግን እመኚኝ የለውም ብሎ የናቀን በአደባባይ ያሳቀቀን ቀናችን ሲያነግሰን ደርሶ አይናችንን ማየት አፍሮ እናያለን አጎንብሶ። እስከዛው ግን ምን ቢያምሽም አይዞሽ ቻዩ፣ ምሽትሽ ላይ ፈገግ በይ ንጋትሽን እንድታዩ። ደሞ ይነጋል። ክብራትና ክብራን፣ የእኛ ልጅ በርቺ በርቺ እንዳትረቺ ስል የእኛ ልጅ በርታ በርታ እንዳትረታ ትላላችሁ። ይሰማል። የእኛ ልጅ በርቺ በርቺ እንዳትረቺ። እንደግመዋለን። የእኛ ልጅ በርቺ በርቺ እንዳትረቺ። ከተራራው ከፍ ያለ ጽናት ካለ፣ ከዳሎል የጠለቀ ልብህ እምነት ካጠለቀ፣ ፀሐይ መቼ ልታበራ ሰማዩስ መቼ ሊሆን ጣራ፣ አንተው ነህ ብራ የማታባራ ብራ። እንደግመዋለን። የእኛ ልጅ በርቺ በርቺ እንዳትረቺ፣ ገስግስ ወደፊት አምልጠ ደባ፣ ሩጥ ወደ መሻት ቀድመህ ጥለህ ደባ፣ ጀማው ለጀማው ስምህን ቢያማው፣ ልብህ ከሰፋ ከአገር ከተማው አንተነህ ሰንደቅ ዓላማው። የእኛ ልጅ በርቺ በርቺ እንዳትረቺ፣ የእኛ ልጅ በርታ በርታ። አመሰግናለሁ። የቀጣዩ ግጥም specifically ለዚህ ፕሮግራም ብቻ የተጻፈ ነው። ስለዚህ አሁንም ትቀበሉኛላችሁ ስል አንዲት ሴት አለች ትላላችሁ። ከኃይሌ ነው የምንጀምረው። አንዲት ሴት አለች ምን አስባለህ እንዳትሉ። አትሌቱ ኃይሌ ቢለማመድ ነቅቶም በጠዋቱ በዓለም ላይ ቢታይም አሸናፊነቱ፣ አትሌቱ ከእግሩ በላይ ከስር ቢፈተሽ ድሉ ስኬቱ፣ የእሯጩ የጡንቻው ጡንቻ ነች ባለቤቱ። እንዲህ ያስባለች አንዲት ሴት አለች። ለቤተሰቧ እድሜዋን ሰጥታ ጥራ ተጣጥራ ራሷን ትታ ጸንታ የቆመች ቤቷን አቅንታ አትችይም ሲሏት ችላ የቻለች ባህልና ወግ ባልዳበረበት ለንስት የሚሆን ቀላል መሄጃ ባልታነጸበት በራሷ ታምና ህልም አስቀድማ መሆን የቻለች የሴቶች አርማ ሰንደቅ ዓላማ አንዲት ሴት አለች።
እንቁ የተባለች በአፈጣጠሩም እጅግ ብዙ ነው ሴት ልጅ ታምሯ። አንዲት ዘር ወስዳ ሰው ትሰራለች ከእግዜር ጋር አብራ። ሞኝ በሸክላ ውድ ባለው ጡብ ህንፃ ይሰራል። ሴት ያሌለበት ቤት ግን መች ያምራል። እንዲህ ያስባለች አመሰግናለሁ።
እናመሰግናለን። በጣም መሳጭ ነበር አይደል? የሆነበት ሄደን እንዳቋረጠን ነው የተሰማኝ። እንደው አሳጠርክብን። እጅግ አድርገን እናመሰግናለን። እንደዚህ አይነት ጥበብ የተላበሱ ደግሞም በጥበብ ለወጣቶች ለእኛ ለትውልዶች ታሪክን የሚያስተላልፉ ደግሞ እናቶችን የሚያሞግሱ ታሪክን የሚያነሱ ወጣቶች፣ ገጣሚያን፣ ደራሲያን፣ የኪነ ጥበብ ባለሙያዎች ያብዛልን። እጅግ አድርገን እናመሰግናለን። እንግዲህ ከነዚህ ሴቶች መካከል አሁንም አንድ ተሸላሚ አንድ እውቅና የምንሰጣት ሞዴል ለብዙ ሴቶች ምሳሌ የምትሆን ብዙ ስራዎችን የሰራች ደግሞም ወደፊት የምትሰራ አንድ ደግሞ ታሪክ እናቀርብና ሸላሚ ወደዚህ ጠርተን ሽልማታችንን እውቅናችንን እንሰጣለን ማለት ነው። ከዚህ ቀጥሎ የማነበው ታሪክ የሳራ መሐመድ profile ወይም አጠር ያለ ታሪክ ይሆናል። ሳራ መሐመድ በሀረሪ ክልል ተወልዳ በድሬዳዋ ያደገች፣ በፋሽን ትምህርት ላይ ያለውን ክፍተት ለመቅረፍ በ2006 የተቋቋመውና በኢትዮጵያ ታሪክ የመጀመሪያ የሆነውን የኔክሰስ ዲዛይን ኮሌጅ መስራች ታዋቂ ሞዴልና ዲዛይነር ነች። በዓለም አቀፍ ደረጃ ታላላቅ መድረኮች ላይ የፋሽን አልባሳት ስራዎቿን በማቅረብ ዝናን ያተረፈችው ሳራ መሐመድ በውብ ዲዛይን የተደዘኑ የኤክስፖርት ምርቶችን እያመረተች ወደ አውሮፓና አፍሪካ ሀገራት በመላክ በስራዎቿ ተወዳጅ ለመሆን ችላለች። ውጣ ውረድ የበዛበት የህይወት መንገዷ ያላንበረከካት ሳራ ፈተናዎችን በጥንካሬ አልፋ በስኬታማ ማማ ላይ የወጣችና በስኬቷም ለብዙ ሴቶች የጥንካሬ አብነት መሆን የቻለች ብርቱ ሴት ነች። ስኬቶቿም ታላላቅ ዓለም አቀፍ ሽልማቶችን ማግኘት ችላለች። ከነዚህም መካከል International Gold Star Fair Quality Award፣ DDEA Humanitarian Award፣ DDEA HUM Award for Service of Poor ሽልማት በ2017 ዓ.ም፣ African Women Taking the Lead ሽልማት በ2019 ዓ.ም፣ The Star Wide Award for Exceptional Skill 2024 ሽልማት እንዲሁም The Women of Excellence Ethiopia Award 2013 ዓመተ ምህረት ሽልማቶችን አግኝታለች። ደስ አይልም? ሳራ መሐመድ ለውጥ ያመጣችባቸው ስኬታማ ስራዎቿም ለብዙ ሴቶች መነቃቃትን የሚፈጥር ነው። ሳራ መሐመድ በሀገራችን ሸማኔዎች የተሰሩ የሽመና ምርቶቻቸውን ለስራዋ በመዋል ስራቸው እንዲስፋፋ፣ ገበያቸው እንዲጨምር ከማድረጓም በላይ ምርቶቻቸውን በተሻለ ዋጋ በመግዛት ለስራቸው የተሻለ ክፍያ እንዲያገኙ ያስቻለችና ለሙያተኞች የተሟላች ወይም የተሟገተች ብርቱ ሴት ነች ማለት እንችላለን። ከሽመና ስራ ጋር በተያያዘ ሀገራችን በተደጋጋሚ የምትተችበትን የህፃናት የጉልበት ብዝበዛ ለማስቀረት ከፍተኛ ተጋድሎ ያደረገችና የተሟገተች እንቁ የሆነች ሴት ነች። በዚህም ጥረቷም በማህበረሰቡ ዘንድ የተሻለ ግንዛቤ እንዲፈጠር ከማድረጓም በተጨማሪ በርካታ ልጆች ወደ ትምህርት ቤት እንዲገቡ የበኩሏ አስተዋጽኦም አድርጋለች። የብዙ ድካምና ልፋት ውጤት የሆነው የኔክሰስ ፋሽን ዲዛይን ኮሌጅ የፋሽንና ዲዛይን ሙያ ላይ መሰማራት ለሚፈልጉ ወጣቶችና ታዳጊዎች የስልጠና እድል ከመፍጠሩም በተጨማሪ ከፍለው መማር ለማይችሉ በርካታ ዜጎች scholarship ወይም የነፃ የግማሽ ክፍያ እድል በመስጠት ብዙዎች ህይወታቸውንና ኑሯቸውን እንዲቀይሩ ከህልማቸው ጋር እንዲገናኙ ያደረገች የበጎ ስራ ተምሳሌትም ነች ሳራ መሐመድ። ዲዛይነር ስራ ብዙዎች ለፋሽን ያላቸው አሉታዊ ምልከታ ለመቀየር በዲዛይን ስራ ብዙዎች ለፋሽን ያላቸውን አሉታዊ ምልከታ ለመቀየር ባደረገችው ጥረት ለብዙ ዲዛይነሮች አርአያ ተደርጋ የምትወሰድ ዲዛይነር ነች። በታላላቅ ዓለም አቀፍ የፋሽን ማሳያ መድረኮች ላይ ኢትዮጵያዊ እሴቶችን፣ ጨዋነትን ያከበሩ አልባሳትን በማቅረብ ከፍተኛ ዝናን ከበሬታን ከማትረፏን በተጨማሪ ፋሽን እብደት ለሚመስላቸው ሰዎች ፋሽን ኢ ስነ ምግባር ሳይሆን መስራት እንደሚቻል ትምህርት የሰጠች ድንቅ የሞራል ሰው ነች ሳራ መሐመድ። ሳራ መሐመድ በተጓዘችባቸው የህይወት መንገዶች ለሚገጥሟት ፈተናዎች ሳትበገር ችግሮችን ፊት ለፊት ተጋፍጣ ያሸነፈች፣ በፋሽን ኢንዱስትሪ ዘርፍ ለብዙዎች የስራ እድል የፈጠረች፣ በዓለም አቀፍ ደረጃ ተወዳዳሪ መሆን የቻሉ በርካታ ሴት ዲዛይነሮችና ሞዴሎችን ማፍራት የቻለች፣ የሀገራችንን ባህል ለዓለም ማህበረሰብ ማስተዋወቅ የቻለች እንቁ፣ ንቁ፣ ጠንካራ ሴት ነች። በዚህና በሌሎች ስኬቶቿ የ2017 ዓ.ም. የስድስተኛው እንቁ ሴት፣ ንቁ ሴት፣ ጠንካራ ሴት ተሸላሚን ወደዚህ መድረክ ከመጋበዛችን በፊት ፕሮፌሰር አህመድ ዘካሪያስ በሀገራችን አሉ ከሚባሉ ከፍተኛ ምሁራን መካከል ይጠቀሳሉ። ፕሮፌሰር አህመድ ዘካሪያስን በታላቅ አክብሮት ወደዚህ እንጋብዛለን። እሺ፣ ፕሮፌሰር አህመድ ዘካሪያን እጅግ አድርገን እናመሰግናለን። ከዚህ በመቀጠል ሞዴል ዲዛይነር ሳራ መሐመድን ወደዚህ በታላቅ አክብሮት እንጋብዛለን። የኔክሰስ ዲዛይን ባለቤትና መስራች ሳራ እዚህ ተገኝታለች። ከፕሮፌሰር እጅ የእንቁ ሴት፣ የንቁ ሴት፣ የጠንካራ ሴት ሽልማትን ትቀበላለች። እሺ፣ እጅግ አድርገን እናመሰግናለን። ለ3 ደቂቃ ደግሞ የቀረውን እዚህ ላይ ያላነሳነውን ደግሞ የህይወት ታሪኳን ታወጋናለች። እንኳን ደስ ያለሽ።
ኔክሰስ አይደለም ድርጅቱ፣ Next Fashion Design College ነው። እህቴ ብዙ የዘለለቻቸው ፊደሎች ስላሉ ለማስተካከል Next Fashion Design College ይባላል። ስለዚህ ቀን እግዚአብሔርን በጣም አመሰግነዋለሁ። የተሰበሰብነው በጌታችን በመድኃኒታችን ባዳነን በሞተልን በተነሳው አይደል በእሱ ልደት በዓል አይደል እየተባለ ያለው። ስለዚህ ልደቱ ለህይወት ስለሆነልኝ ለእኔ ዛሬ የማወራው ምንም ታሪክ የለኝ። እኔ ላመሰግን የምፈልገው ወይ ደግሞ የሳራ ስኬት ብዬ የምናገረው እሱ ክርስቶስና ክርስቶስ ብቻ ነው። ሌላ ምንም የለኝም። መቼስ ቅር አይላችሁ። ምሳሌ 31:10 ላይ ስለ እንቁ ሴት ይናገራል። ስለዚህ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል የእግዚአብሔር ቃል። ትውልድ የምናነጸው፣ እኛ የምንታነጸው እለት እለት ምህረት እየጠየቅን በዛ በጥበበኛው አምላክ ስር ስንኖር ብቻ ነው። ስለዚህ እኔ የኖርኩበት አምላክ ነው ዛሬ እዚህ ጋር ያደረሰኝ፣ ወደፊትም የሚወስደኝ። ስንፍናን በጣም ከሚጠሉ ሴቶች መካከል አንዷ ነኝ። በጣም ለድህነት መሰረቱ ምክንያት ነው። ቲጂ እዚህ ጋር አለች። ምክንያት ነው። Trauma አለብኝ፣ እንትን አለብኝ፣ እንትን አለ። እኔ ምንም የለብኝም። እኔ ከሁሉ ነፃ ነኝ። እና ምክንያት መስጠት ነው ድህነትን ወይ ደግሞ ወደ ስኬት የማያመራን ትልቁ በሽታ። እናቴ እንዲያርጋኝ፣ አባቴ እንዲሆኑ፣ እንትና እንዲሆኑ፣ ምንም ምንም ምንም። So when we give reason ኢትዮጵያ ውስጥ ስለኖርኩ ነው፣ ኢትዮጵያ ውስጥ ስላለው ልጆቼን ሁሉ የላቸው የትም አትሄዱ፣ በቃ ትማራላችሁ፣ እዚሁ ታገለግላላችሁ። ምክንያቱም ትውልድ ይፈልጋችኋል። የምናፈራው ቅድም ወንድሜ እንዳለው ትውልድ ነው። እያንዳንዳችን ቤታችን ውስጥ ባሉት አምስት፣ እኔ ሶስት ልጆች አሉ። በልጆቼ የምሰራው spirit፣ በልጆቼ የምሰራው የኢትዮጵያን የወደፊት ተስፋ እነሱ ላይ ማየት ስለምፈልግ የትም አልካቸው፣ እዚችው ለሀገራቸው። ስለዚህ አገራችን ላይ complain አላበዛም፣ እላዬ ላይ complain አላበዛም፣ ቤተሰቤ ላይ አላበዛም። እኔ አመስጋኝ ነኝ። ለዛሬ ስለ መቆሜ፣ ኩላሊቴ በነፃ በመስራቱ፣ ልቤ በነፃ በመንቀሳቀሱ፣ ነፃ ትንፋሽ በመተንፈሴ ብቻ የማመሰግን ነኝ። ሌላ ነገር የለኝም። ስለዚህ እንቁ ማለት እግዚአብሔርን የምትፈራ ሴት ናት። እንቁ ማለት ለአምላኳ ታዛ የምትኖር ሴት ናት። እንቁ ማለት ወድቃ በንስሐ ተመልሳ እንደገና ዳገቱን የምትወጣ ሴት ናት። ስለዚህ ሁልጊዜ ችግር አለ፣ መከራ አለ፣ ምን አለ፣ so transition ከአንዱ graduate እያደረግን ከዲፕሎማ ወደ ዲግሪ፣ ከዲግሪ ወደ master፣ ከ master ወደ PhD የምንሰራበት ነው። አይቀርም፣ የሚቀር ነገር አይደለም። ችግር አይቀርም። ነገር ግን እንዴት እንሻገረዋለን ብለን ጥበብ የምንጠይቅበት አምላክ የሚምር የሚረዳ ስላለ ዛሬ በፊታችሁ ያለሁትኝ በሳራ ሳይሆን በአምላኬ ነው። ስለዚህ አምላኬን አመስግኑልኝ። የተወለደው እግዚአብሔር ብርክ ያርጋችሁ። ተባረኩ።
ክቡራትና ክቡራን፣ እንኳን ለ2017 ዓመተ ምህረት የገና በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በድጋሚ እንኳን ደህና መጣችሁ። ለተሸላሚዎች እንኳን ደስ ያላችሁ። የእንቁ Event ይህንን ፕሮግራም ሲያዘጋጅ እናንተን ከፍ ማድረግ ማወደስ፣ ደግሞ ከእናንተ የህይወት ተሞክሮ ሌሎች እንዲማሩ ማድረግ ስለሆነ እናንተ ደስ ስላላችሁ ደግሞ እኛም ደስ ብሎናል። ሁላችንም እንኳን ደስ ያለን። ወደሚቀጥለው ፕሮግራማችን ስንሄድ እንግዲህ በሀገራችን ኢትዮጵያ ወጣት ሆና ነገር ግን የስነ ልቦና ችግር ላጋጠማቸው የስነ ልቦና ምክር በመስጠት አይዟችሁ ነገም ሌላ ቀን ነው በማለት የኢትዮጵያውያን ወጣቶችን ነገያቸውን ከሚሰሩ፣ ተስፋ ከሚሰጡ፣ ንግግራቸው እጅግ በጣም ከሚጥም፣ በእውቀት ከሚሰሩ ወጣቶቻችን መካከል ናት ብንል የእውነት ማሳነስ እንጂ ማጋነን አይሆንም። ስለዚህ ወደዚህ የምንጋብዛት ትዕግስት ዋልተ ንጉስን ይሆናል። እዚህ በመካከላችን አለች። ዛሬ እስቲ ደግሞ እዚህ በመድረክ የምትለን አለ። እንኳን ደህና መጣሽ፣ እንኳን ለገናው በዓል በሰላም አደረሰሽ ብለናል። ቲጂ።
በጣም አይሰማም? እሺ፣ ትንሽ አነቃቅተውኝ እኮ ነው። በጣም እኔም በጣም እግዚአብሔርን አመሰግናለሁ። ምክንያቱም እጅግ ደስ የሚሉ አንዳንዶቻችሁን ደግሞ በሩቅ ነው ማያችሁ፣ በቴሌቪዥን በምጽፏቸው ጽሁፎች ራሄልን እከታተልሻለሁ፣ ሳራም ግን ብዙ ደግሞ ማላገኛችሁ እድል አግኝቼ ዛሬ ስላገኘኋችሁና እናንተ ፊት ደግሞ ስለቆምኩ በጣም እጅግ አድርጌ በጣም አመሰግናችኋለሁ። በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። እዚህ ፕሮግራም ላይ ጥሪ ሲደረግልኝ አጠር ያለች ንግግር ታደርጊያለሽ ተብዬ ስጋበዝ ማሰብ ጀመርኩ። ታውቃላችሁ፣ ቁጭ ብዬ ስለ ሴትነት፣ ምክንያቱም እንቁ ሴት ንቁ ሴት ነው የሚለው። እንቁ የምትባለዋ ሴት adaptability ያላት፣ ይሄ ማለት የትኛውም አዲስ ነገር ክፍት ናት። በነገራችን ላይ እዚህ ላይ የምናያቸው ሴቶች የተለዩ ሆነው አይደለም። እነዚህ የጠቀስኳቸው ባህሪያቶች በጥቂቱና እንዲሁም ደግሞ አሁንም የማልጠቅሳቸው ባህሪያቶች ስላላቸው ማለት ነው። ስለዚህ adaptability ያላት፣ ለቴክኖሎጂ ክፍት ናት፣ ለመልካም ነገር ክፍት ናት። ለመልካም ብቻ አይደለም፣ በህይወቷ ውስጥ የሚመጡት የምትወድቅባቸው ውድቀቶች ማስተማሪያዎቿ ናቸው እንጂ አድቀዋት አያልፉም ማለት ነው። ለሁሉ ነገር ክፍት ናት። እነዚህ ሁሉና ተጨማሪ እንግዲህ እኔ ያልጠቀስኳቸው quality ዎች ወይንም ወርቅ ነገሮች ስላላቸው ነው እንቁ ሴት ተብሎ ዛሬ ፊት ለፊታችን የተቀመጡት እነዚህ የሚያምሩ ደስ የሚሉ ሴቶችን የምናወራው ማለት ነው። በመጨረሻም ግን አንድ ነገር መናገር እፈልጋለሁ። ምክንያቱም ሸጋ ትውልዶች አሉ። በነገራችን ላይ ስለ ሸጋ ትውልድ በጣም በቅርብ ቀን የሰማሁት፣ በጣም ነው የወደድኳቸው፣ በጣም ነው ደስ ያለኝ፣ ተስፋም የተሰማኝ ማለት ነው። እዚህ ያላችሁ ሴቶች እህቶቼ፣ ወንዶችም ልትሆኑ ትችላላችሁ ወንድሞቼ፣ ማደግና የእንቁ ባህሪ እንዲኖረን ከፈለግን እንቁ ካያችሁት በደንብ ያበራል አይደለ? ብርሃኑ ሁል ጊዜ ይዘልቃል። አንድ ነገር ግን መርሳት የለብንም። ዛሬም ለተሸለማችሁ ተሸላሚዎች፣ እሱ ምንድን ነው? Self care። ራሷን የምትወድ ራሷን የምትንከባከብ ሴት ብዙ ርቀት ትሄዳለች ብዬ አስባለሁ። እናንተ ፊት ቆሞ ማውራት በእውነቱ ከሆነ በጣም መታደል ነው። ከዚህ በላይ እንቁ ሆናችሁ ብርሃናችሁ እንዲያበራ ምኞቴ ነው። ፈጣሪ እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ።
ወደ አንድ ፕሮግራም እንሄዳለን። ይህንን ድርጅት የማያውቀው አለ ማለት ትንሽ ከባድ ነው። ወይዘሮ ሙዳይ ምትኩ። እንግዲህ ሙዳይ ሲባል ስማቸው ገና ሲጠራ ሁላችንም የሚመጣ አንድ ነገር አለ። ያው ለእናንተ አልናገርም፣ በኋላ ራሳቸው ቢናገሩት ይሻላል። አሁንም ማነበው ደግሞ የተወሰነ ይገልጽልኛል። ዛሬ ከ1100 በላይ ልጆችና እናቶች መከታ የሆነው ሙዳይ በጎ አድራጎት ድርጅት የተጠነሰሰው የዛሬ 23 ዓመት ነበር። የዚህ በጎ አድራጎት ድርጅት ጠንሳሽ ደግሞ ለብዙዎች ደራሽና የተሻለ ሕይወት ቀያሽ የሆነችው ወይዘሮ ሙዳይ ምትኩ ነች። የስድስተኛ እንቁ ሴት ንቁ ሴት ጠንካራ ሴት ልዩ ተሸላሚ ይሆናሉ። ደግ መልካም፣ የምስኪኖች እንባ አባሽ፣ የደግነት ተምሳሌት ወይዘሮ ሙዳይ ምትኩ ወደዚህ ይመጡልናል። እጅግ አድርገን እናመሰግናለን። እንግዲህ ክቡራትና ክቡራን፣ ወይዘሮ ሙዳይ እዚሁ ባሉበት፣ ሁላችሁም እዚሁ ባላችሁበት አንድ ድንገቴ ፈንጠዚያ አለ ለሙዳይ ብለውኛል። ወይንሸት ራሷ ትገልጸዋለች።
ዛሬ እንግዲህ ያው በዚህ አጋጣሚ አንድ surprise አለን። ያም surprise ሳምሪ ሞካሽና ፋሽን ሙዳይን ማገዝ እፈልጋለሁ። እዚህ ጋር ትልቅ ስጦታ አለኝ። ከስጦታዬም በመቀጠል በቀጣይነት ደግሞ ሙዳይን በደንብ ማገዝ እፈልጋለሁ ብላ እህታችን ሳምሪ ሞካሽ ከጎናችን ትገኛለች። ስጦታዋን እንድታበረክትልን ብለን ነው። Wow፣ እንዴት እንደሚያምር እዩት በእናታችሁ። ሳምሪ እንግዲህ ያው እንደምታያት ወጣት ነች። ወጣት ሆና ግን በጣም ትልቅ ሀሳቧ፣ ህልሟ፣ ሁሉ ነገሯ በጣም ትልቅ የሆነች ሳምሪ ሞካሽ በጣም እግዚአብሔር ያክብርልን። ያው ትልቅ ደረጃ ድረሽ ብዬ እንደ እህት እመርቃታለሁ። በጣም አመሰግናለሁ። እዩ ሳምሪ።
ሙዳይ ስትባል አልቃሻ ናት፣ ግን ጠንካራ ሴት ነኝ፣ አላለቅስም። የደስታ ለቅሶ ነው። አብዛኛው እዚህ ውስጥ ያለው ሴቶች ናችሁ። እንግዲህ ብዙ ታሪክ ነው ያለው። ሙዳይ almost ወደ 24ኛ ዓመቱን ጨርሶ ወደ 25 ዓመቱ እየሄደ ነውና ብዙ ነገር አለ፣ ብዙ ፈተና አለ። በኢትዮጵያ ውስጥ ቅድም እህቶቼ በጣም ትልቅ ነገር የተናገሩት አብዛኛው እኔ ላይ የደረሰ ነገሮች ናቸውና ግን አንድ ነገር መናገር የምፈልገው ይሄ እዚህ ስራ ውስጥ ስገባ በ18 ዓመቴ ነው የገባሁት እና በ15 ዓመቴ በጎ ፈቃደኛዋን ከእናት ጋር ያደግኩ ልጅ ነኝ። ለእናቴ አንድ ነኝ። በድህነት ዓለም ውስጥ ብኖርም ሞልቃቃ ሆኜ ያደግኩ ልጅ ነኝ። ምንም ያልጎደለብኝ ልጅ ነኝ። ግን በ15 ዓመቴ ገርጂ ላይ ነው የምኖረው። ምናልባት የገርጂ ሰዎች ካላችሁ እዚህ ታውቁታላችሁ። ድሮ ትራንስፖርት የምንይዘው ቦሌ ድረስ ሄደን ወይ ደግሞ ኢምፔሪያል አካባቢ ደርሰን ነበር ትራንስፖርት የምናገኘው እና በጣም የትራንስፖርት እጥረት ነበረ። ምንም አይነት ትራንስፖርት አልነበረም። ስለዚህ ለምን እኔ ብር አንደኛ ብር አገኛለሁ፣ እየተማርኩ ነው። እንደገና ደግሞ ህብረተሰቡን ለምን አላገለግልም ብዬ በአጋጣሚ አንድ ማቀው ፕሮፌሰር ነበር። ይህን ነገር ሁልጊዜ ነው የምናገረው። ፕሮፌሰር ነው፣ ውጭ ሀገር ብዙ ተምሮ የመጣ ነው በእንስሳት ላይ። ስለዚህ እሱ ፈረስ ቢሰጠኝ እያረባ ስለሆነ ስለማቅ ጋሪውን ባመቻች ለምን ጋሪ አልሰራም እየተነሳው ከዛ ጠራሁትና እንዲህ እንዲህ ሀሳብ አለኝ፣ ህብረተሰቡንም አገልግዬ እኔም ብር አገኛለሁ አልኩት። አንቺ ሴት አይደለሽ አለኝ። እኮ ሴት ነኝ፣ ግን ምን ችግር አለው? አንደኛ ህብረተሰቡን ላገለግል ነው፣ እንደገና ደግሞ አንተ አቅሙ አለህ፣ ፈረስ ብትሰጠኝና ብመልስልህ ስለው፣ እንግዲህ ይሄን የምላችሁ ምንድነው ፕሮፌሰር ነው፣ የተማረ ሰው ነው። ሴቶች ላይ ምን ያክል ህብረተሰቡ ጫና እንደሚያደርግብን ልነግራችሁ ፈልጌ ነው። ስቆብኝ ጥሎኝ ነው የሄደው። ያ ሰው ግን የዛሬ 12 ዓመት አካባቢ መጥቶ ይቅርታ አድርጊልኝ ብሎኛል። መጥቶ ጎብኝቶ ማለት ነው። ሴት የብዙ ነገር ነችና እውነት ነው። ጀግኖች ነን፣ ጠንካራዎች ነን፣ እንቁ ነን። ብዙ ነው ጊዜዎችን ላልወስድ አመሰግናለሁ።
እጅግ አድርገን እናመሰግናለን። የእንቁ አዘጋጆች ወደዚህ ትመጣላችሁ። የእንቁ አዘጋጆች እንደዚሁም ደግሞ የዛሬ የእንቁ ንቁ ጠንካራ ሴት ተሸላሚዎች ወደዚህ ትመጣላችሁ። ኬኩን በጋራ የምንቆርስ ይሆናል። አቢሲኒያዎች በለስላሳ ዜማ ያጅቡናል። እንኳን ለ2017 ዓመተ ምህረት የገና በዓል በሰላም አደረሳችሁ። ክብራችንን እንግለጽላቸው።
እንኳን አደረሳችሁ። መልካም የገና በዓል ይሁንላችሁ።